ብዙ ንስሐ ገብቻለሁ ባለመምጣት፣ የእግር መንገድ ንስሐ ልግባ። ወደፊት ግን እመጣለሁ። ለራሴ ጥቅም ነው። 2 ደቂቃ ችግር የለም።
ድምፅ ናት፣ ወሳኝ ነው።
እኔ ባለፈው እኛ ግቢ ትርጓሜ ሐዲሳት ስናስተምር ፈተወ ይስተይ ማየ እምአዘቅተ ቤተልሔም የሚለውን እንደ ልደታ ውሃ ፈውስነት ያላት ናት የሚል ትርጓሜ መጣና ለምን አይተካም የሚል ሀሳብ መጣ። በምን ምን ተካው ሲባል አንዱ እንደ ገፈርሳ ውሃ በቅርብ ያለው ለምን አንልም አለ። እንደ ገፈርሳ ውሃ ለማለት የገፈርሳ ውሃን ማጥናት ያስፈልጋል። ይሄ ጃርዲያ የሚያስተላልፍ ውሃ ጠቅሰን ትርጓሜውን ገደል እንጨምረዋለን። ስለፈለግን ብቻ የሚለወጥ ነገር የለም። የልደታ ውሃ ለምን ተባለ የሚለው ነገር መጠናት አለበት ብዬ መልስ ሰጠሁ። ዝም ብዬ ብድግ ብዬ ለመተካት ብዬ የገፈርሳ ውሃ ልል አልችልም። እውነቱን የጥቁር ውሃ ማርያም ውሃ አለ። ሐዋሳ ስተረጉም በቅርብ ያለው ከጎንደሩ ልደታ ውሃ ይልቅ የጥቁር ውሃ ትቀርበኛለች ብዬ መንገድ ለማሳጠር የጥቁር ውሃ ማለት አልችልም። የልደታ ውሃ ለምን እንደተባለ የሚያጠኑ ሰዎች መመደብ ያስፈልጋል። አንደኛ። ሁለተኛ፣ አንድ ጉባኤ ሄጄ አንድ ወንድማችን ሲያስተምር እጽሕፍ ለክሙ ወራዙት፣ ጎበዞች ሆይ እጽፍላችኋለሁ የሚል ዮሐንስ መልእክት ላይ አለ። ልጁ ያ ሰንበት ተማሪ ሲያስተምር ጎበዞች የሚለው ጀግና መስሎታል። እሱ አይደለም፣ ወጣት ማለት ነው። አሁን የአዲስ አበባ ሰው እንደው የ80 ዓመት ሽማግሌ በቀሳች ጎበዝ ናቸው ይላል። አሁን የገጠር ሰው ቢሰምን ይስቃል። ይሄ እንዲህ እንደገና የ20 ዓመት የ30 ዓመት ሆኑ እንዴ ይላል። ቋንቋ ሊገልም ሊያድንም ይችላል። በጣም ከባድ ነገር የለም። ጎበዝ ማለት እድሜን አያመለክትም፣ ማነው ጥንካሬን አያመለክትም። የሚያመለክት ወጣት ወራዙት የሚለው ሲተረጉም ወደ አማርኛ ጎበዞች ተብሎ ተርጉሟል። ደናግል የሚለው ሲተረጉም ወደ አማርኛ ቆንጆ ተብሎ ተተርጉሟል። ቆንጆ ማለት መልከ መልካም ማለት አይደለም። ድንግልና ያላት ሴት ፉንጋምቱን ቆንጆ ነው የምትባለው። ቋንቋው ልክ አይደለም ተብሎ አሁን የአዲስ አበባ ሰው ኬክም ሲበላ ቆንጆ ኬክ ነው የሚለው፣ ህንፃም ሲል ቆንጆ ህንፃ ነው የሚለው፣ ቆንጆ መኪና ይላል። ያለ ቦታው ተለጥፎ በጣም ትልቅ ችግር አለ። እኔ ይሄ እንዳለ ሆኖ አሁን እና ዕብራይስጥ ግሪክ የምጠቅሱትልን ወንድሞቻችን እኔ ቅድስት ሥላሴ ወይም ደግሞ ከሳቴ ብርሃን ለኮርስ የወሰዳችኋትን ብቻ እየጠቀሳችሁ እንደዚህ ብሎ እንደዛ የምትሉ እሱን እንቃ እንቀበላቸው። በደንብ ስራዬ ብሎ ቤተክርስቲያኒቱ መድባ እንደ ፍንጭ ፍላጎት ያላቸው ሰዎች መድባ ግሪክም ሆነ እዛ ቦታውን ልካ በትክክል በቂ ደሞዝ እንከፍላለን፣ የደከማችሁበትን ዋጋ ገንዘቡን እንከፍላለን፣ ዋጋችሁን አንረሳባችሁም፣ ድከሙ ግደላችሁ ብሎ መድቦ እዛ ሰዎች እንዲያጠኑ ማድረግ ያ ሊጠና አልቻለም። ሁለተኛ ደረጃ ደግሞ መጽሐፍ ነው የእኛ ሊቃውንት ደግሞ እውነቱን ለመናገር አሁን የትርጓሜ ቤት እኔ ትርጓሜ ሐዲሳት ነው የማስተምረው። እኔ ዛሬ ላይ ቁጭ ብዬ እነዛ ሊቃውንት ምን ያህል እንደደከሙ 2 ደቂቃ ሞላኝ። ማርያም በርስ እንዳላቃጥልባችሁ ጊዜያቸው ብዬ ነው። ያኛውን አሁን ትርጓሜ የእኛ ሊቃውንትን ትርጓሜን የተረጎሙ ሰዎች ለምሳሌ አሁን በቀደም ዕለታ ከ4 ወር በኋላ መከር እንደሚሆን ታውቃላችሁ የሚል ትርጓሜ ዮሐንስ 4 ላይ እያስተማር ነበር። እኔ አሁን የእኛ ሊቃውንት በእኛ እስከ መስከረም ጥቅምት የእኛ ክረምት የእነሱ ክረምት ብለው ደግሞ የእነሱ ክረምት ጠቅሰዋል። እኔ አሁን ዛሬ ለዛሬ አሁን ቀላል ነገር ሊሆን ይችላል። ምክንያቱም ዛሬ አሜሪካ ወቅቱ ምንድን ነው ብዬ ደውዬ ማረጋገጥ እችላለሁ በአንድ ደቂቃ። የዛሬ 600 ዓመት የተረጎሙ ሰዎች ግን እንኳን ውጭ ሀገር ክረምት ምን አይነት እንደሆነ ጎንደር ቁጭ ብሎ ባህር ዳር መረጃ በሌለበት ወቅት ይህን መረጃ ፈልገው በማግኘታቸው እኔ በእውነቱ ነፍሳቸውን ይማር አልማከኮንም በረከታቸው ይድረስ ነው። በጣም ከባድ ነው። እኔ አሁን የሮሜ መልእክት አይታችኋል። ሮሜ መልእክት ላይ ትርጓሜ ትርጉምና ትርጓሜዎችም ይለያያል። ለእናንተ መተርጎም አይጠበቅብኝም። ይሄንን የሮሜ መልእክት ላይ ሲገቡ እኔ የሮሜ መልእክት ትርጓሜ ሳስተምር እስቲ ቆይ እንደው ፕሮቴስታንቶች ምን ብለውት ይሆን ብዬ ራእይ ቤተ መጻሕፍትም ለቅሜ ወደ ስምንት አይነት እነሱ የተረጎሙትን የሮሜ መልእክት አመጣሁና ክረምቱ ሳነብ ከረምኩኝ። በመስከረም ለአዲስ ሀሳብ ለተማሪዎችም ማቅረብ ከቻልኩኝ እውነቱን ለመናገር የእኛ ሊቃውንት ሮሜ መልእክት ላይ ያቀረቡት ሀሳብ አዲስ አበባ ዩኒቨርሲቲ ምግባባቸው ሰዎች አንድ ጊዜ አቅርቤ በጣም ነው የገረማቸው። ሮሜ ማናት? መቼ ተመሰረተች? ለምን ቅዱስ ጳውሎስ ለምን መልእክት ጻፈ የሚለውን አይሁዳዊና አረማዊን መድበው ገጸ ባህሪ ፈጥረው character መፍጠር አሁን የኛ ሰው ቋንቋውን አማርኛ ትርጓሜ ልቦለድ ተጀምሮ ገና 100 ዓመቱ ነው ብድግ ብሎ የኛ ሰው የሆነ እሱ ቦታ አንድ ሰው ተንፍሶታል። እኛ ግን ፖለቲከኛና ትንሽ ዶክተር ከተናገረ አንጠልጥሎ መሄድ የተለመደ ነው። በጣም የምናዝነው እውነቱን ለመናገር። ስለዚህ እዛ ላይ ሮሜ መልእክት ላይ አይታችሁ እንደሆነ በሮሜ የሚኖሩ ሰዎች እንደዚህ እንደዚህ ስለሆኑ ነው ቅዱስ ጳውሎስ የዛሬ 600 700 ዓመት አካባቢ እንደዚህ አይነት ስነ ጽሑፋዊ ውበቱን የጠበቀ ደረጃውን የጠበቀ አቅርበዋል ሰዎች። የእኛ ችግር ምንድን ነው ሲባል ቁጭ ብለን መወያየት አንችልም፣ መመካከር አንችልም፣ ጥናት ማጥናት አንችልም።
ሁሉም የልቡን ነው የሚያወራው። ሁሉም የፈለገውን ነው የሚያወራው። ጥቃቅን ነገሮችን እኔ አሁን አንድ ሰሞን እየሰማሁ ነበር። ጳጉሜን 7 የምትሆንበት አለ ተብሎ እንዲሁ ሚዲያ ሁሉ እየደወሉ 7 ትሆናለች ብሎ ይጠይቁኛል። አረ የሰሞነኛ ሁሉ ያውቀዋል፣ እኛ ስላላወጣ ነው ነው። ባሕረ ሐሳብ እኮ በጣም ተረኛ ተራ ሰሞነኛ እኮ አስርቆ ሳያሰርቅ እኮ ጸሎት የሚያደርግ የለም። እኛ ቤተክርስቲያን አይደል? ይሄን ወደ ውጭ ማውጣት ባለመቻላችን ምክንያት ተዳፍኖብናል ነው የምለው እኔ። ስለዚህ ትርጓሜውንም ቢሆን እኔ ጨለምተኛ መሆን አይገባንም። መጽሐፍ ቅዱሳችን 100% እርግጠኞች ነን። እኔ በእምነት አይን ከታየ በእምነት አይን መታየት ቋንቋ ለቋንቋ ዝም ብለን እኛ እየተረጎምን ያለነው መቼም ታሪክ አይደለም፣ ዶግማ ነው እየተረጎምን ያለነው። ቁጭ ብሎ መነጋገር መወያየት ያስፈልጋል። ለምሳሌ ተዋሃደ የሚለውን ቃል እኮ ብዙ ተቀየጠ፣ ተቀላቀለ፣ ተደባለቀ ብዙ ቋንቋዎች አሉ አይደል? አይ ችግር አንደኛው እንደውም ምስጢረ ሥላሴን እኛም እኮ እናውቀዋለን በዘመናዊ መንገድ ላስረዳችሁ ብሎ በማክያቱ መስሎ አስረዳሉ ሰውዬው። አሁን በኋላ ነው ሰዎች የነገሩ ይደውሉ ምስጢረ ሥላሴን ለማስረዳት በማክያቶ ምስጢረ ሥጋዌ ነው እንጂ ምስጢረ ሥጋዌን ለማስረዳት ማክያቶ ለምሳሌ ተመልከቱ፣ ቡናና ውሃ ማን አይደለም ቡናና ወተት ሲቀላቀል ማክያቶ ይሆናል።
ወተት
ተዋህዶ ማለት መለኮትና ስጋ ተዋህዶ የተፈጠረ ማለት ነው ብሎ ተናገረ ሰው። በእውነቱ ይሄ እንግዲህ በቤተክርስቲያኒቱ ብዙ ሺህ ተከታይ ያለው በየመድረኩ የሚጨበጨብለት ሰው ነው የተናገሩ ሲባል ነው የሰማሁት። አሁን ይሄ ሰውዬ ቢገኝ ተወግዞ ይለይ ነበር። አስቦ ከተናገረ ተወግዞ ይለያል። አዲቶ ነው ካለ ደግሞ ካዳጠበት አንስተን ደግሞ መልሰን ትምህርት ቤት እንልከዋለን። ስለዚህ እንዲህ አይነት ችግሮች አሉ። ቁጭ ብሎ መነጋገር መወያየት ያስፈልጋል። እነ ሊቀ ኅሩያን ፕሮግራም በማዘጋጀታችሁ በጣም ደስ ብሎናል። የበለጠ ግን እንድናጠና የበለጠ እንድንነጋገር በቅንነት በበጎነት ይህን የተናገረው ተንኮል አስቦ ነው። እኛ ቤት ችግሩ አንድ ሀሳብ ብታቀርቡ እገሌ እኮ ጀርባው ይጠና የሚል በእውነቱ ፖለቲከኞች ያጋቡብን በሽታ አለ። አንድ ሰው ሀሳብ ይሄ ሀሳብ እንደዚህ ይመስለኝ ብሎ ሲያቀርብ እስቲ ቆይ እንየው፣ ሰውየውም ሲያቀርብ በቃ ዘግቶ ማቅረብ የለብን። እኛ ችግራችን ዘግተን ነው የምናቀርብ የግል ሀሳባችን እና እኔ በመሳተፍ በጣም ደስ ብሎኛል። እነ ዶክተር አባባ አማንም ያኛው ሁለተኛው ወንድሜ መምህር አብርሃም እጅ ነስቻለሁ።
መምህር አብርሃም
ሊቀ ኅሩያን ይልማ ይበርቱልን፣ ይጠንክሩልን። መጽሐፍ ቅዱስ ስራው ይሄ ነው፣ ሌላ ስራ ያለው አይመስለኝም። እኛ ቤተክርስቲያን አንዳንድ ጊዜ ጳጳሳቱን ስንፈራ የምናቀርባት ፕሮግራም መሪዎች የሚናገሯት አሉ። ቅዱስ አባታችን ፕሮግራማቸውን ሰውቶ ቅዳሴ ቀድሰዋል ይላል። አንዳንድ ጊዜ ባይሰው ሊሄዱ ነበር ጊዜ ሰውዬ መቼም ህንፃ ይመሩ አይሄዱ መቼም ሩጫ ይወዳደሩ ማለት እና አንዳንዴ መጽሐፍ ቅዱስ ማህበር ስራውን በመስራቱ ትርፍ ስራ የሚገባውን ስራ በመስራቱ የሚገባቸው የማይሰሩ ስራ እናመሰግናለን። ጊዜያቸውን ሰውታቸው ለሚያደርገ ስራችሁ ስለሆነ ያደረጋችሁት ምስጋና እናቀርባለን። ወደፊት የሚልመድባችሁ።